እንኳን ወደ ቴክ ቅምሻ በሰላም መጣችሁ። ሰሞኑን የተፈጠረ ሁነኛ ክስተት አለ። እሪ በከንቱ በአሜሪካ ከሮቦቶች ጋር ተፈጥሯል።
Then they say their neighbors are too noisy. Only the new neighbors aren't people. They're Waymo cars honking in a parking lot.
ምንድን ነው፣ እንዴት ተፈጠረ የሚለውና አምስት ወሳኝ የቴክኖሎጂ መረጃዎችን በዚህ የቴክ ቅምሻ ፕሮግራም ላይ አካፍላችኋለሁ። እሪ በከንቱ የተፈጠረበት ሁኔታ እንግዲህ ዌይሞ የተባለ አሜሪካ ውስጥ ያለ ሹፌር የማይነዳቸው፣ ራሳቸው በ artificial intelligence እንዲሁም በተገጠመላቸው LiDAR sensor ኦች አማካኝነት ሰዎችን የሚያጓጉዙ ትራንስፖርት ሰጪ መኪኖች ናቸው። እነዚህ መኪኖች parking area ቸው እንግዲህ አካባቢያቸው ላይ የተወሰኑ apartment building ኦች አሏቸው። እናም እዚህ የሚኖሩ ነዋሪዎች እጅግ እንደተቸገሩ በእነዚህ መኪኖች ክላክስ በጣም ሲማረሩ ተነግረዋል። ከሌሊቱ 10 ሰዓት በሚገቡበት ወይም በሚወጡበት ሰዓት ላይ እነዚህ መኪኖች እርስ በርስ፣ እንግዲህ መኪኖቹ ሁሉም ሾፌር የላቸውም ብያቸዋለሁ። እርስ በርስ ሲገቡም ሆነ ሲወጡ ክላክስ እየተደራረጉ እዛ ውስጥ የሚኖሩትን ነዋሪዎች እጅግ ረብሸዋቸዋል። ወጥተው ለመናገር ቢሞክሩ እሪ በከንቱ ያልኳችሁ ይህንን ነው። ምንም አይነት መፍትሄ ሊያገኙ አልቻሉ ማለት፣ ምክንያቱም ቢጮሁ ሮቦቶች ናቸው መኪናዎቹ፣ እንዳልኳችሁ artificial intelligence ሲሆኑ ቴክኖሎጂ እጅግ አስገራሚ ነው። ጠቀስ አድርጌ አልፍላችኋለሁ። ነገር ግን ምንም መፍትሄ ሊያገኙ አልቻሉም። በቃ እሪ በከንቱ በአሜሪካ ማለት ይሄ ነው። እንዴት አያችሁት? ይሄንን parking area ው ላይ እንግዲህ የተፈጠረውን ነዋሪዎች የተናገሩትንም ነገር ትናስደምጣችኋለን።
I get woken up at 4 o'clock in the morning and I look down and I'm convinced now it is coming from the Waymos.
The cars are robotic and they're honking at each other and there's no one in the cars when it's happening. And that's absurd.
That, I think, is the most frustrating thing about this, is that there's just nobody to talk to.
ባለፈው ሳምንት ሮቦት ሼፎቹንም ተመልክተን ነበር። አሁን መኪኖቹ እንግዲህ በዚህ መልኩ ተናግረው ነዋሪዎቹ ምንም መልስ ሊሰጣቸው ባለመቻሉ social media ላይ አውጥተውት ነው ይህንን ነገር የተመለከትኩት። በጣም የሚያስገርም ነገር ሆኖ አይቼዋለሁ። እንዴት ተመለከታችሁት? ታዲያ እነዚህ ሰው የማይነዳቸው ዌይሞ driverless cars የሚባሉት ምን አይነት ቴክኖሎጂዎች አላቸው፣ ምንድን ናቸው የሚለውን አጠር አድርጌ ልንገራችሁ። ዌይሞ የተሰኙት driverless መኪኖች ወይም ሹፌር የሌላቸው መኪኖች እንግዲህ እላያቸው ላይ LiDAR sensor ተገጥሞባቸዋል። LiDAR ማለት light detection እንዲሁም ranging ያለበት ቴክኖሎጂ ነው። ካሜራዎችና ራዳርን አቀናጅቶ ይይዛል። LiDAR sensor ኦቹ ከላይ እየተሽከረከሩ የመኪናው አናት ላይ ሆነው 3D የሆነ map የ environment ኡን create ያደርጋሉ ማለት ነው፣ በዙሪያው ምን አለ የሚለውን። በተጨማሪም እነዚህ ሬዳርና ካሜራዎች በአቅራቢያ ያሉትን object ኦች፣ traffic light ኦች፣ የመንገድ መስመሮች፣ lane keeping assist ለማድረግ የመንገድ መስመሮች እንዲሁም ሌሎች ምልክቶችን notice ያደርጋሉ፣ ይመለከታሉ። ስለዚህ መታጠፍ ያለባቸው ቦታ ላይ መታጠፍ እንዲኖርባቸው፣ ቀይ ሲበራ፣ አረንጓዴ ሲበራ፣ ቢጫ ሲሆን ምን ማድረግ እንዳለባቸው፣ እግረኛ፣ እንስሳት መንገድ ላይ ሲገቡ ምን ማድረግ እንዳለባቸው ያውቃሉ። በጣም ብዙ train ተደርገው ነው መንገድ ላይ ሰዎች እንዲጠቀሙባቸው safe ናቸው ተብለው የወጡት የዌይሞ driverless መኪኖች። LiDAR detector ኦቹ ከፊት ለፊታቸው እስከ 300 ሜትር የሚሆን LiDAR sense አድርገው መኪናው አካባቢው ያለውን ነገር ተጠንቅቆ speed ም ላይ ቢሆን ወደፊት 300 ሜትር እያየ ስለሚሄድ የተሻለ ማየት ይችላል። በተጨማሪም ደግሞ ካሜራዎች ተገጥሞባቸዋል። እዛው ላይ 360 ዲግሪ ካሜራዎች አሉ። በተጨማሪም እነዚህን ሁሉ information ደግሞ ይዞ information ኦቹ ወዲያው process መደረግ አለባቸው። መኪናው speed ላይ ከሆነ እንግዲህ 300 ሜትር ከፊት ለፊት መንገድ ላይ ያሉትን ነገሮች አይቶ ውሳኔ መወሰን ስላለበት በጣም ከበድ ያለ computing power ይጠቀማል። Autonomous driving የተለያዩ level ኦች አላቸው። የዌይሞ እንግዲህ level 4 ነው autonomous level ኡ። ያ ማለት እንግዲህ አብዛኞቹን ስራዎች ወይም የመንዳት ስራዎች በራሱ መኪናው ያለምንም human intervention ማካሄድ ይችላል ማለት ነው። ድንገት ግን ሰው ሊነዳቸው ቢፈልግ እላያቸው ላይ መሪም ተገጥሞባቸዋል፣ ነዳጅ መስጫ እንዲሁም የ brake pedal ኦች አሏቸው ማለት ነው። አሁን የተመለከትነው scenario እንግዲህ apartment building ኡ ላይ ለስራ በሚወጡበት ሰዓት ሌሊት ላይ ብዙ ስለማይጠሩ ፓርክ ተደርገው ነው የሚቆሙት። ከ parking በሚወጡበት ሰዓት እርስ በርስ አንዱ መኪና ሲወጣ ሌላው ሲወጣ እርስ በርስ ክላክስ ይደራረጋሉ። ዌይሞ company ይህንን ለማስተካከል እየሰራው ነው ብሏል። ለእኔ እንግዲህ አዲስ የሆነብኝ ያልጠበቅኩት ነገር ሆኖ ነው ያገኘሁት። ስለዚህ incident እንዴት ተመለከታችሁ? ዌይሞ driverless መኪኖችንስ እንዴት አያችኋቸው? ሁለተኛውም የ tech ቅምሻ ርዕሳችን እንግዲህ ከመኪና አልወጣንም። መኪና ላይ እጅግ በጣም ቴክኖሎጂዎች እየረቀቁ ነው የመጡት። በተጨማሪም ደግሞ መኪና ላይ ዛሬ የተገረምኩባቸውን ሁለት ነገሮች ነግራችኋለሁ። የመጀመሪያው ነገር ቴክኖሎጂዎቹ እያደጉ ነው፣ driverless ም እየሆኑ እየተመለከትን ነው። ነገር ግን እንደ ሶኒ አይነት company ዎች ከመኪና አምራች ኩባንያዎች ጋር partner በማድረግ መኪኖችን ለገበያ እያወጡ ነው። ሆንዳ መኪና እንዲሁም ሶኒ አንድ ላይ በመሆን አፊላ የተሰኘ የኤሌክትሪክ መኪና ለገበያ ሊያውሉ እንደሆኑ ተሰምቷል። ምን አለው፣ እንዴት ነው የሚለውን እንመለከታለን።
እንመለከታለን። ሶኒ ለምሳሌ PlayStation የሚያመርት company ነው። So መኪና ውስጥ እንግዲህ PlayStation መጫወት እንድትችሉ አድርጎ አዘጋጅቶታል። ሌሎችም ለየት ያሉ feature ኦች አሏቸው። ምን ምን ይዘው ሊመጡ ነው የሚለውን በአጭሩ ላስቃኛችሁ። ስለዚህ ይሄ አፌላ የተባለ መኪና እንግዲህ stand out እንዲያደርግ የሚያደርገው ከሶኒ ጋር partner ማድረጉ የሚጠቅመው entertainment እንዲሁም connectivity ላይ ነው። የመጀመሪያው እንግዲህ ሶኒ ከ sound system ጀምሮ entertainment ኦችን የሚያቀርብ company ነው። ስለዚህ ሶኒ የመጀመሪያ የ game entertainment እነዚህ መኪና ውስጥ እንዲኖር አድርጓል። በሳፋሪ ናችሁ የተጫወታችሁ መሄድ እንድትችሉ high quality የሆኑ audio system ኦችን፣ streaming system ኦችን እዚሁ መኪና ላይ እንዲገጠሙባቸው custom በሆነ መልክ አዘጋጅቷል። ቅድም እንዳየነው እንደ ዌይሞ አይነት autonomous driving ሹፌሮቹ መንዳት ሳይጠበቅባቸው autonomous level ኣቸው ይለያያል። የዌይሞ እንግዲህ level 4 ነበር። ያ ማለት ራሱ መንዳት፣ steer ማድረግ፣ ሁሉ ነገር የሚችል ነው። እነዚህ መኪኖች በተወሰነ መልኩ የ driver ኦቹን task ኦች እንዲያግዙት የ artificial intelligence ቴክኖሎጂዎች እንዲካተት እየሰሩ ነው። መኪኖች ላይ የተለያየ ቴክኖሎጂዎች ይገጠማሉ። አንደኛው digital interface ነው። መኪኖቹን ቴስላ መኪኖች ላይ ከተመለከታችሁ ሙሉ በሙሉ screen ኣቸው ላይ ነው የምትቆጣጠሯቸው። በር ከመክፈት ጀምሮ charging፣ everything ለማየት እሱ አልሰራ ካለ manually ም የተወሰኑ የሚቀመጡ አሉ። ግን ቀላል የሚሆነው ያኛው ነውና እነዛን system ኦች ሶኒ በደንብ እየሰራበት ነው እነዚህ መኪኖች ላይ። ሌላ ተጨማሪ እንግዲህ announce ያደረጉት ነገር augmented reality ወይም AR feature ኦች የተለያዩ important የሆኑ data ዎችን windshield ኡ ላይ speed ኣችሁን dashboard ላይ አይደለም የምታዩት፣ ነገር ግን በመስታወቱ ወደ ላይ ሆኖ መንገዱ ላይ አብሮ speed ኣችሁ እንድታዩ ይሄ የነበረ ቴክኖሎጂ ነው። ነገር ግን advanced የሆነ የ augmented reality ቴክኖሎጂዎችን ሊያካትቱበት እንደሆነ እየተናገሩ ነው። So ሶኒ እንግዲህ ብዙ data ዎች ያሉት company ነው። ብዙ ኢንዱስትሪዎች ላይ ይሰራል። ከዛ አንጻር አንደኛው የሚጠቀሙት ቴክኖሎጂ ከሆንዳ ጋር partner በማድረግ የተለያዩ ካሜራዎችና sensor ኦች የተለመዱ መጥተዋል። ግን በምን ያህል ፍጥነት data ዎቹን ተመልክቶ data ውን process አድርጎ ውሳኔ እንዲወስን ሹፌሩ ወይም autonomous drive የሚያደርገው አካል ይረዳዋል ማለት ነው። በዚህም ሶኒ አንደኛው የሚጠቀሙት ነገር parking assistance ነው። ሌላኛው ደግሞ collision avoidance። Parking assistance ማለት በጣም ጠባብ የሆነች ቦታ ላይ እንግዲህ አሁን የተለያዩ ብዙ መኪኖች ላይ የምንመለከተው ቴክኖሎጂ ነው፣ ግን advance እያደረጉት ነው የሚሄዱት። ጠባብ ቦታ ላይ መግባት ባትችሉ መኪናው ወይ ወጥቶ ይጠብቃችኋል ወይ ደግሞ ወጥታችሁ ራሱ ፓርክ እንዲያደርግ ማድረግ ትችላላችሁ። የ collision avoidance system ለምሳሌ ትንሽ የጠጣ ሹፌር zigzag እየሰራ የሚነዳ ከሆነ ከሱ መኪና ጋር ምን አይነት interaction ማድረግ እንዳለበት፣ የሚፈቀደው ቅርበት በላይ እንኳን ወደኋላ ሸሽቶ እንዲነዳ የሚያደርጉ አይነት ቴክኖሎጂዎችን ሊጠቀም ይችላል ማለት ነው። Collision avoidance ኡ። ስለ አፊላ መኪና የተወሰኑ spec ኦቻቸውን ብጠቅስላችሁ አሁን በገበያ ላይ ያልሆነ መኪና ነው ያለው። So ከ300 እስከ 400 ማይል በአንድ single charge እንደሚቆይ ተናግሯል። So luxury EV standard ነው የሚጠቀሙት። So ለሁሉም ሰው የሚሆን ሳይሆን ትንሽ luxury በሆነ መልክ የሚወጣ መኪና ነው ብለዋል። ሌላኛው የ autonomous driving level ኡ ነው። ቅድም እንዳልኳችሁ የዌይሞ እንግዲህ level 4 ነው። እጅግ sophisticated የሆነ level ነው። በራሱ መኪናው መንዳት ይችላል። የሶኒ ደግሞ level 3 autonomy ይጠቀማል ማለት ነው። ያ ማለት ብዙ driving task ኦችን ራሱ መኪናው handle ያደርጋል፣ ግን ሰው አብሮት መኖር አለበት። ለ connectivity ያቸው ስንመጣ spec ኡ ላይ እንግዲህ option ኑ 5G connectivity አብሮት ከመኪናው ጋር include የሚሆን ይሆናል። ዋጋው ምን ያህል ነው? እነዚህን ቴክኖሎጂዎች ከያዘ እንዲህ የተለያዩ company ዎች partner ካረጉበት ከተባለ የተለያየ trim level ያመጡበታል። ነገር ግን ከ70 ሺህ ዶላር እስከ 100 ሺህ ዶላር ነው expected የሆነው ዋጋ። ከዚህ በፊትም Cybertruck ቪዲዮ ሰርቼላችሁ ነበር። እሱም መኪና ላይ መጀመሪያ ያሰቡበት ዋጋ የለጠፉትና አሁን እየተሸጠበት ያለው እጅጉኑ ይለያያል። ስለዚህ መኪናው ስላልወጣ እሱን አናውቅም አሁን ላይ። የ Cybertruck ኡንም ቪዲዮ ያላያችሁት ከሆነ check እንድታደርጉት ጠቅስላችኋለሁ። በጣም ያስገረመኝ ነገር ስልክ አምራች ኩባንያዎች፣ entertainment ላይ ያሉ ትላልቅ የ tech company ዎች መኪኖች ላይ እየመጡ ነው ማለት ነው። አብዛኞቻችሁ የምታውቁት የዣዮሚ company እጅግ በጣም የምወደው company ነው። የሌላቸው product የለም። Product ኦቻቸው ዋጋቸው እጅግ ቆንጆ እንዲሁም ደግሞ high quality ሆነው ዋጋቸው ተመጣጣኝ ነው። ስለዚህ እንዴት አትወዱትም እንደዚህ አይነት product? የዣዮሚ መኪናም SU7 የተባለውን አዲስ የኤሌክትሪክ መኪና አስተዋውቋል። ይሄ ደግሞ ጎዳናዎች፣ የቻይና ጎዳናዎች ላይ በብዛት እየታየ ነው። በጣም የተገረምኩበት ነገር ነው። ጠቀስ አድርጌላችሁ ልለፍ። የስልክ አምራች ኩባንያዎች እንዲሁም መኪኖችን ካገናኘን አይቀር ዣዮሚ SU7 እንግዲህ ሙሉ በሙሉ በኤሌክትሪክ የሚሰራ መኪና ሲሆን በአንድ ቻርጅ እስከ 600 ኪሎ ሜትር ያስጉዛችኋል። እጅግ ትልቅ ነው። ከ400 ኪሎ ሜትር በላይ እየሆኑ ነው አሁን ባትሪዎች እየተሻሻሉ 500 አልፈን ወደ 600 እየሄድን ነው በአንድ ቻርጅ። ሌላኛው ደግሞ ኤሌክትሪክ መኪኖች ላይ የሚሻሻለው የ charging speed ነው። ሌላም battery swap የሚባል ቴክኖሎጂዎችንም እየተጠቀሙ ይገኛሉ። የዣዮሚ SU7 spec ኡን ጠቀስ አድርገን ነው እንለፍ። እዚህ መኪና ላይ እንግዲህ fast charging አለው።
በተጨማሪ ደግሞ ultra fast charging አለው። ያ ማለት ከ0 እስከ 80% 30 ደቂቃ በማይሞላ ፍጥነት ውስጥ charge ያደርገዋል ማለት ነው። ባትሪውን እንኳን ማሻሻል ባትችሉ፣ ነገር ግን charge የሚያደርግበትን ፍጥነት እንዲሁም ደግሞ የባትሪ swapping ቴክኖሎጂ ትጠቀማላችሁ። ይሄኛው ላይ ስለ battery swapping ያሉት ነገር የለም፣ ግን fast charge ሁሌ የሚመከር ነገር አይደለም። ይሄ መኪና dual electric motor አለው። በተጨማሪም all wheel drive version አለው። አንድ ላይ እንግዲህ 500 የፈረስ ጉልበትን ማመንጨት ያስችለዋል። ከ0 እስከ 100 ኪሎ ሜትር per hour እንግዲህ በ4 ሰከንድ ውስጥ በቃ ተመንጭቆ የሚሄድበት speed አለው። ኤሌክትሪክ መኪኖች by the way በጣም የሚነሱበት speed ኣቸው እጅግ ፈጣን ናቸው። ከ0 እስከ 100 ኪሎ ሜትር per hour አንድ፣ ሁለት፣ ሶስት፣ አራት ስትሉ 100 ኪሎ ሜትር per hour ላይ ደርሳችኋል ማለት ነው። እጅግ ፈጣን ነው። ሌላኛው ደግሞ በተደጋጋሚ እያየን ያለው ነገር autonomous driving ነው። መኪኖቹ ሙሉ በሙሉ እናንተ እንድትነዷቸው አይጠብቁም። የተለያዩ ቴክኖሎጂዎችን collision avoidance፣ lane keeping assistance እንዲሁም ሌሎች የ parking assist ማድረግ ቴክኖሎጂዎችን አብረው እያካተቱባቸው ነው ያሉት። ለዚህም እንግዲህ autonomous driving level 3 ወይም 4 autonomous driving አካተውበታል ማለት ነው። እንግዲህ ከተማዎች የሚፈቀድላቸው ቦታዎችም ላይ ይሄ መኪና advanced sensor ኦች ተገጥመውበታል። ቅድም እንዳየነው የ Waymo ላይ የ LiDAR sensor ኦች precise የሆነ navigation ይሰጣችኋል ማለት ነው። So የስልክ አምራች ኩባንያዎች እንግዲህ ወደ መኪናውም እየመጡ ነው። ይህንን እንዴት አያችሁት ታዲያ? ሌላኛው እንግዲህ ስልክ አምራች ኩባንያዎች ሲሆኑ connectivity ላይ ነው የሚጨነቁት፣ integration ከስልካችሁ ከ device ኦቻችሁ ጋር። ይህም መኪና የ 5G connectivity ን ከመኪናው ጋር አብሮ የሚያመጣ ይሆናል። So በጣም አሪፍ ነው። ከዛም ውጭ የ LiDAR ብቻ የሚሰበስባቸውንም data ዎች process ለማድረግ 5G ይጠቅመዋል ብዬ አስባለሁ በደንብ። እንዳልኳችሁ ደግሞ የ augmented reality ሌሎች መኪናዎች ላይ የተመለከትን ያለ ነው። የ augmented reality feature የ heads up display ም የሚጠቀም ይሆናል። ስለዚህ ይሄ መኪና እንግዲህ ከተማ ላይ ያለ እየተነዳ ያለ የኤሌክትሪክ መኪና ነው። ከሁሉም የሚያስገርመው ነገር ዋጋው ነው። ዋጋው 50 ሺህ ዶላር እስከ 60 ሺህ ዶላር የምታገኙት ነው። የ Chinese መኪኖች በዚህ ነው እየተመቹኝ ያሉት። በቃ በጣም expensive የሆኑ የሜርሴዲስ ሌሎችም መኪናዎች ላይ የምታገኟቸውን feature ኦች ሰጥቷችሁ ዋጋቸው ደግሞ ከ half በታች የወረደ ነው እና ይህን ታዲያ እንዴት አለመግዛት ይቻላል? ቅድም እንዳልኳችሁ Xiaomi እጅግ በጣም በርካታ product አሏቸው። Maybe እንደው እስቲ ስለ Xiaomi company ራሱ ባለፈው የሳምሰንግ እና ስለ አፕል እንደሰራሁት ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ አስቀምጡልኝ። ከላይ የባለፈውንም ቪዲዮ አስቀምጬላችኋለሁ። የሳምሰንግ እና የአፕልን መመልከት ከፈለጋችሁ። የ Tech ቅምሻ ፕሮግራማችን እንዴት እየተመለከታችሁት ነው? ሀሳብ አስተያየታችሁን እስቲ በ comment አጋሩ። አሁን ደግሞ እስቲ ከመኪና ወጣ እንበልና የምግብ ሼፍ ባለፈው አይተን ነበር የ Tech ቅምሻ ፕሮግራማችን ላይ ኮሪያ ውስጥ ያለ። ኤዥያ ሀገሮች ላይ እንግዲህ እጅጉኑ የወጣት ሰዎች ቁጥር እየመነመነ ነው። አፍሪካ ላይ እንደምታዩት ብዙ ወጣቶች አሉ። እነሱ ደግሞ creative መሆን አለባቸው። ስለዚህ አብዛኛው ቦታ ላይ bartend የሚያደርግላችሁ፣ ሼፍ የሚያደርግላችሁ፣ የሚያስተናግዳችሁ ሮቦቶች አሉ። አሁን ላይ ደግሞ የምንመለከተው ቆየት ያለ ቴክኖሎጂ ነው። ነገር ግን food deliver የሚያደርጉ ሮቦቶች ናቸው። እናም ምግቡን ሮቦት ሰርቶት ምግቡን ሮቦት deliver አድርጎ እንዴት እንደሚሆን፣ ሮቦቶቹ አይበሉም መቼስ፣ እና የተገረምኩበት የምግብ deliver የሚያደርግ ሮቦቶች ናቸው። ሰዎች እንደውም ብዙ ጉዳት ያደርሱባቸዋል። ስራችንን እየቀማችሁን ነው ብለው መንገድ ላይ አንዳንዴ stuck ሊያደርጉ ይችላሉ። ትናንሽ ስለሆኑ በኮድ ነው ይቆለፉና ልክ እናንተ ጋር ሲደርሱ password ወይም የሚሰጣችሁን ኮድ ስታስገቡ ተከፍቶ ምግባችሁን የምትወስዱት። Stuck አድርገው መንገድ ላይ ሰዎች ይመቷቸዋል ወይም ገደል ይከቷቸዋል። እንደዚህ አይነትም ቁጭቶች አሉ። እኛ ሀገር ቢመጣ ምን ታደርጓቸዋላችሁ? አሁን ብዙ የ bike lane ኦች ምናምን የእግረኛ መንገድ ስላለ በዛ ላይ ነው የሚጠቀሙት። አብረን እንዴት እንደምንሆን አላውቅም፣ ግን እስቲ ሀሳብ አስተያየታችሁን ጣል አድርጉበት። ስለ እነዚህ automated food delivery ሮቦቶች እንግዲህ በጣም የተመቹኝን ነገሮች ልንገራችሁ። የመጀመሪያው autonomous navigation ነው። ማንም እንግዲህ ውስጣቸው የለም፣ ትናንሽም ናቸው። ስለዚህ sensor ኦች ይጠቀማሉ የግዴታ። እነዚህ sensor ኦች ቅድም እንዳልኳችሁ light detection እንዲሁም ranging ነው። LiDAR sensor፣ so LiDAR sensor ተጠቅሞ በአጠገባቸው ያሉ ነገሮችን ይመለከታሉ። Ultrasonic sensor ኦች አሏቸው፣ GPS አላቸው ላያቸው ላይ የተገጠመ። ስለዚህ ሮቦቱ ከታዘዘበት ቦታ ወደሚያደርስበት ቦታ በደንብ በትክክል ይሄዳል ማለት ነው። Artificial intelligence እንዲሁም machine learning ን ይጠቀማሉ እንደ environment ኣቸው እየተወሰነ ማለት ነው። ስለዚህ ከጊዜ ወደ ጊዜ የ pedestrian ኦችን behavior፣ መንገድ ላይ ያሉ ሰዎችን፣ የ traffic pattern ኦችንም ያጠናሉ ማለት ነው። ስለዚህ አንድ የተሳሳቱትን ነገር አይደግሙ። የሆነ ጉድጓዶች ገብተው ቢሆን በዛች ጋር ድጋሚ አይሄዱም ማለት ነው እነዛ ሮቦቶች። So ሰዎችም ጋር ሲጠጉ በምን መልክ interact እንደሚያደርጓቸው የሚያጠኑና ማድረግ ያለባቸውን ነገር ያስተካክላሉ ማለት ነው። Size ኣቸው ቅድም እንዳልኳቸው አነስ ያለ ነው። በውስጡ ግን deliver የሚደረገው ምግብ ማንም መንገድ ላይ ቢያገኘው ማውጣት አይችልም። Password የተቆለፈ ስለሆነ የሚደርስለት ሰው ነው። ሌላ ደግሞ ቀዝቃዛ ወይም ትኩስ ምግቦችን ስለሆነ የሚያደርሱት በመጠነኛ temperature ነው እዛ ውስጥ እያቀዘቀዙ ወይም እያሞቁ የሚያደርሱላችሁ ማለት ነው። ይህ እንግዲህ አሪፍ ነው። በተለይ ሌሊት ሌሊት ላይ ምግብ 24 ሰዓት የሚሰሩ ሬስቶራንቶች ካሉ አሪፍ ይመስለኛል። ይሄ so በባትሪ ነው የሚሰሩት። እንግዲህ deliver ካደረጉ በኋላ መጥተው charging station ኣቸው ላይ ይቀመጣሉ ማለት ነው። እነዚህ ሮቦቶች 4G ወይም 5G ወይም እንዲሁም ዋይፋይ ቴክኖሎጂዎችን ይጠቀማሉ። ከ application ጋር integrate የሚያደርጉ አይነት ቴክኖሎጂዎች ናቸው። Speed ኣቸው እንግዲህ ከ walking pace ጋር የሚሄድ አይነት speed ነው።
ከ4 እስከ 6 ኪሎ ሜትር per hour ይጓዛሉ። ፈጣን የሚባል አይደለም። ከሰዎች ትንሽ ቀደም ሊሆን ይችላሉ። ከእግረኛ መንገድ ጋር ሰውም ሳያደናቅፉ ለመሄድ እንዲያስችላቸው ነው። So የተለያዩ automated delivery robot company ዎች አሉ። የ Starship ቴክኖሎጂዎችን ማንሳት እንችላለን። Kiwibot አለ፣ Nuro R2 የሚባል አለ። ብዙ ናቸው እና future ላይ እነዚህም እየተሻሻሉ ይመጣሉ። የሚበሩ በድሮን ደግሞ delivery ይመጣል ብዬ አስባለሁ። እንዴት ተመለከታችሁት ይሄንን? እስቲ ወጣ እንበልና ደግሞ ወደ ስልክ እንመለስ። ነገር ግን normal ስልክ አይደለም የምንመለከተው ዛሬ። Doogee VMAX የተሰኘ እንግዲህ ከስልክነት አልፎ በቃ መዶሻ የምትሉት ብዙ environment ውስጥ የሚገባ ባትሪዎች እንግዲህ ስልክ ላይ የምናውቀው 5000 mAh፣ አሁን ለምሳሌ normal ስልክ ከ4000 እስከ 5000 mAh ናቸው። ከዛ በላይ ብዙ አይሄዱም። Charging ቴክኖሎጂ ነው እጅግ advance ያደረገው ስልኮች። ይሄ ስልክ 22000 mAh የሆነ ባትሪ በውስጡ የያዘ ሲሆን እጅግ ጠንካራ ነው። ኪሳችሁ ውስጥ በእርግጥ አይገባም፣ ትልቅ ነው። Field ለምትወጡ ሰዎች ምናምን ለሳምንታት charge ባታደርጉትም ምንም ችግር የለውም። ስልኮች ቃኘት ቃኘት ሳረግ ያገኘሁት ስልክ ነው። Doogee VMAX ይሰኛል። ስለ spec ኡ የተወሰነ ነገር ልንገራችሁ። የባትሪ capacity ው 22000 mAh ነው። አንድ normal ስልክ እንግዲህ 5000 4000 mAh ይኖረዋል። So charging ኡ 33 ዋት fast charging አለው። እኔ እንደውም ስልኩ ተለቅ ሲል ምናምን touch screen ነው ብዬ አየሁት። Touch screen ኑም አሪፍ ነው። Spec ኡ እንደጠበቅኩት ወረድ ያለ አይደለም። ጥሩ ሆኖ ያገኘሁት እንደውም እነዚህን ሁሉ ነገሮች ይዞ ማለት ነው። ባትሪው ግን ትልቅ ስለሆነ እጅግ ወፍራም ነው ላያያዝ። የ screen size ኡ እንግዲህ 6.58 ኢንች screen አለው። በተጨማሪ full HD resolution እዚህ ስልክ ላይ ታገኛላችሁ። IPS LCD screen አለው። Refresh rate ኡ 120 hertz refresh rate ነው። ይህንን አልጠበቅኩም ነበር፣ 120 hertz refresh rate። ግን ስለ ስልኩ spec ኡን ተዉትና ሰዎች መዶሻ ሲቀጠቅጡበት፣ እንደ መዶሻ በረዶ ቤት ሲከቱት፣ ፍሪጅ ውስጥ ምን ያላደረጉት ነገር አለ እንዴ? ባለፈውም ውሃ ውስጥ የሚቀቀል ስልክ መኪና በላዩ ላይ የሚሄድበት አይተን ነበርና ቴክኖሎጂዎች advance እያደረጉ ለተለያዩ አሁን ይሄ military grade አይነት spec ነው ያለው። Spec ስላችሁ እንግዲህ ሲወድቅ የ drop test ኡ የምኑ፣ ውሃ ውስጥ መቆየቱ፣ አዋራ ውስጥ ምኑ፣ በቃ ለ field የሚሆን ነው። እና ይሄ ስልክ እንደ ቦታው ቢለያይም ግን ከ600 ዶላር እስከ 700 ዶላር ታገኙታላችሁ የተለያዩ ቦታዎች ላይ። እናም በጣም ስለተመቸኝ ነው፣ ከ spec ኡ ይልቅ የሚሰሩበት ሰዎች ነገር ስለገረመኝ ያቀረብኩላችሁ። አሪፍ ይመስለኛል። እንዴት አያችሁት እናንተ? ለየት ያለባችሁን ቴክኖሎጂ የቴሌግራም ቻናላችን ላይ፣ community ያችን ላይ share እያደረጋችሁን እንደዚህ እናቀርበዋለን ፕሮግራማችን ላይ። እንዴት አያችሁት የ Tech ቅምሻ ፕሮግራማችንን? ተዝናንታችሁበታል፣ ተምራችሁበታል፣ ተደስታችሁበታል ብዬ አስባለሁ። ሀሳባችሁን በ comment እንድታጋሩኝ እጠይቃለሁ። የሳምሰንግ እንዲሁም ደግሞ ስለ አፕል ያቀረብኩት ቪዲዮ እሱ እንድትመለከቱ እየጋበዝኩ፣ በጣም የተመቸኝ ቪዲዮ ልስራበት ወይስ አልስራበት እያልኩ እያሰብኩት ያለው አንድ ሀሳብ አለ። ስለ Xiaomi company እንግዲህ ቪዲዮ በጣም መስራት ፈልጌያለሁ። Best የሚባል quality ከጥሩ price ጋር የሚያቀርብ እና የማያቀርቡ አይነት device ከቤት ውስጥ ማጽጃ ጀምሮ፣ ስልክ ጀምሮ፣ AC፣ መኪና ሁሉ እያቀረበ ነው እና በዚህ quality ቻይና ውስጥ በጣም የሚታወቅ brand ነው። እና ስለዚህ company ቪዲዮ እንስራበት በሳምሰንግ እና አፕል style ወይስ እንዴት ነው የሚለውን እስኪ comment ላይ አድርጉልኝ። ይመቻችሁ። መልካም ጊዜ ይሆንላችሁ።